ውድ ቤተሰቦቻችን፣ ለሰዓቱ የደረሱ አዳዲስ መረጃዎችን ይዘን ቀርበናል። አብራችሁን ሁኑ። ከእኛ ጋር በምትቆዩባቸው ደቂቃዎች ከምናሰማችሁ አዳዲስ የሀገር ቤት መረጃዎቻችን መካከል የትራምፕ አስተዳደር ኢትዮጵያ ላይ የእርዳታ ማዕቀብ ለመጣል መወሰኑን ዳግም እንዲያጤነው የኢትዮጵያ መንግስት ጠይቋል። አሁን ቅርብ ሰዓት በወጡ መረጃዎች ደግሞ አሜሪካ ለኢትዮጵያ ልትሰጥ የነበረውን 100 ሚሊዮን ዶላር ልትከለክል መሆኑ ታውቋል። ይህንን በዝርዝር ይዘናል። የትግራይ ክልል ለሳውዲ አረቢያ መንግስት ግልጽ ይፋዊ ደብዳቤ መጻፉ ተሰምቷል። ወደ ቀዳሚው ጉዳይ እናልፋለን። አሜሪካ ለኢትዮጵያ ልትሰጥ የነበረውን 100 ሚሊዮን ዶላር ልትከለክል መሆኑ ዛሬ ረፋዱን ተሰምቷል። አሜሪካ በአጨቃጫቂው የህዳሴ ግድብ ግንባታ ምክንያት ለኢትዮጵያ ለመስጠት አቅዳ የነበረውን ወደ 100 ሚሊዮን ዶላር የሚጠጋ የእርዳታ ገንዘብ ልትከለክል መሆኑ ነው የተነገረው። አሜሪካ ከዚህ ውሳኔ የደረሰችው ኢትዮጵያ የህዳሴ ግድብ ግንባታን በተመለከተ ከሱዳንና ግብፅ ጋር ከስምምነት ሳትደርስ የግድቡን ውሃ ሙሌት በማስጀመሯ መሆኑን የአሜሪካ መንግስት ምንጭ ለሮይተርስ መናገሩ ተሰምቷል። እስከ 100 ሚሊዮን የአሜሪካን ዶላር ቅነሳ ሊደረግ ይችላል ሲሉ የአሜሪካ ኮንግረስ አባል ለሮይተርስ ተናግረዋል። ዩናይትድ ስቴትስ ከዚህ ቀደም በተደጋጋሚ የግድቡ ደህንነት ሁኔታዎች ሳይጠኑ የውሃ ሙሌት መጀመር የለበትም የሚል አቋም ይዛ እንደነበር ይህ የኮንግረስ አባል ተናግሯል። ከዚህ ቀደም ፎሬን ፖሊሲ የተባለው መጽሔትም አሜሪካ ለኢትዮጵያ ለመስጠት የመደበችውን 130 ሚሊዮን ዶላር ላለመስጠት መወሰኗን የውስጥ ምንጮቹን ጠቅሶ ከቀናት በፊት ዘገባውን አውጥቶ ነበር። መጽሔቱ ለአሜሪካ ለደረሰችበት ለዚህ የእርዳታ ገንዘብ እገዳ ዋነኛው ምክንያት ኢትዮጵያ በአባይ ወንዝ ላይ እየገነባች ካለው የታላቁ ህዳሴ ግድብ ጋር ተያይዞ እንደሆነ በዘገባው አስነብቧል። በሌላ በኩል በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ፍጹም አረጋ አሜሪካ ለኢትዮጵያ ልትሰጥ አቅዳው የነበረው የገንዘብ ድጋፍ እንዳይሰጥ የተደረገው በጊዜያዊነት ነው ሲሉ በትዊተር ገጻቸው ላይ ሐሳባቸውን አስፍረዋል። አምባሳደሩ በማህበራዊ ሚዲያ ገጾቻቸው ላይ እንዳሰፈሩት የገንዘብ ድጋፉ የተያዘው ለአጭር ጊዜ መሆኑን ከሚመለከታቸው የአሜሪካ መንግስት ኃላፊዎች እንደተረዱ ጠቅሰዋል። አምባሳደር ፍጹም አሜሪካ ለኢትዮጵያ የመደበችው 130 ሚሊዮን ዶላር እንዳይሰጥ መወሰኗ ከተሰማ በኋላ ስለ ጉዳዩ ማብራሪያ እንዲሰጣቸው መጠየቃቸውን ገልጸው የነበረ ሲሆን በዚሁ መሰረት ነው ገንዘቡ በጊዜያዊነት እንዳይሰጥ መደረጉን የተረዱት። ግብፅ የአባይ ውሃ መጠን ይቀንስብኛል በሚል ስጋት ኢትዮጵያ እያካሄደች ያለችውን የህዳሴ ግድብ ግንባታ ስትቃወም ቆይታለች። ኢትዮጵያ በበኩሏ ግንባታው የሀገሪቱን ዜጎች የሚፈልጉትን የኃይል መጠን ለማቅረብ የማደርገው ጥረት አንደኛው አካል ነው ስትል አቋሟን ይፋ አድርጋለች። የህዳሴ ግድብ ግንባታ ተጠናቆ ግድቡ በሙሉ አቅሙ ኃይል ማመንጨት ሲጀምር እስከ 65 ሚሊዮን ኢትዮጵያውያን የኤሌክትሪክ አገልግሎት እንደሚያገኙ ይጠበቃል። በሌላ መረጃችን ከዚሁ ጋር ተያይዞ የትራምፕ አስተዳደር ኢትዮጵያ ላይ የእርዳታ ማዕቀብ ለመጣል መወሰኑን ዳግም እንዲያጤነው ኢትዮጵያ መጠየቋ ተሰምቷል። ኢትዮጵያ በህዳሴው ግድብ ሰበብ ከግብፅ ጋር የገጠመችውን ውዝግብ ለማስወገድ የትራምፕ አስተዳደር ያቀረበውን ሐሳብ ኢትዮጵያ እንድትቀበል ለማስገደድ አሜሪካ ከምትሰጣት እርዳታ ውስጥ 130 ሚሊዮን ዶላሩን ለማቋረጥ ወስናለች። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለጀርመን ድምፅ ትናንት እንደተናገሩት የትራምፕ አስተዳደር እርምጃ ሁለቱ ሀገራት ላላቸው ጥልቅ ግንኙነት የሚበጅ አይደለም ብለዋል። አምባሳደር ዲና በማዕቀቡ ምክንያት ከሚቋረጠው የገንዘብ መጠን ይልቅ መልእክቱ የሚናገረው ከተጨባጭ እውነታው ጋር አብሮ የሚሄድ አይደለም ብለዋል። በመሆኑም የትራምፕ አስተዳደር ኢትዮጵያ ላይ የእርዳታ ማዕቀብ ለመጣል ውሳኔ ያሳለፈበትን አካሄድ ዳግም እንዲያጤነው ኢትዮጵያ መጠየቋን አምባሳደር ዲና በዚሁ አጋጣሚ ተናግረዋል። በሌላኛው ተመሳሳይ መረጃ አሜሪካ ለኢትዮጵያ ልትሰጥ የነበረውን 130 ሚሊዮን ዶላር ገደማ ገንዘብ በቅርቡ ያገደችው በፕሬዝደንት ዶናልድ ትራምፕ ቀጥተኛ ትዕዛዝና አመራር መሆኑ ተሰምቷል። አሶሺየትድ ፕሬስ የመረጃ ምንጭ በሰፊ ሐተታው እንዳመላከተው አሜሪካ ለኢትዮጵያ ልትሰጥ የነበረውን 130 ሚሊዮን ዶላር ገደማ ገንዘብ በቅርቡ ያገደችው በፕሬዝደንት ዶናልድ ትራምፕ ትዕዛዝና አመራር መሆኑን ስቴት ዲፓርትመንት አካባቢ ያሉ ምንጮችን ጠቅሶ ዘገባው በስፋት አስነብቧል። ይህም ኢትዮጵያ ከግብፅና ሱዳን ጋር ስታደርግ የነበረው ውይይት ውጤት አልባ መሆኑን ተከትሎ ኢትዮጵያን ተጠያቂ ለማድረግ እንደሆነ ነው ዘገባው እግረ መንገዱን የጠቆመው። በተጨማሪም ስምምነት ላይ ሳይደረስ የግድቡን ሙሌት በቅርቡ በማከናወኗ ኢትዮጵያ ከአሜሪካ እንዲህ ያለ የእርዳታ ገንዘብ ቅነሳ እንደተጣለባት በአሶሺየትድ ፕሬስ ዘገባ ላይ ተመላክቷል። በሌላኛው ወገን ትራምፕ ያለመደባቸውን ሀገራትን የማሸማገል አካሄዳቸውን በግብፅና በኢትዮጵያ እንዲሁም በሱዳን መካከል የጀማመሩት ሲሆኑ በአባይ ወንዝ ላይ የሚገነባው የታላቁ ህዳሴ ግድብ እየተፋጠነ እንዳለና በሦስቱ ሀገራት መካከል የግድቡ ድርድር መቋጫውን ሳያገኝ ኢትዮጵያ የመጀመሪያው ዙር የውሃ ሙሌት ማከናወኗን በትራምፕ በኩል የተወደደ እንዳልሆነ ነው የተሰማው። ይህ በእንዲህ እንዳለ ሦስቱን ሀገራት ለማሸማገል ትራምፕ በጠረጴዛ ዙሪያ ምክክር እንዲደረግ ጥሪ አቅርበው ሳለ አስቀድሞ በአሸማጋይነት የኋላ የኋላ በተጽዕኖ አሳራፊነት አሜሪካ ሚናዋን ለውጣ በትራምፕ በኩል ጫና ለማሳደር የተከተለችውን አካሄድ ያልወደደችውም ኢትዮጵያ የአሜሪካን አሸማጋይነት እንዳልተቀበለችው ይፋ ባወጣች ጊዜ ትራምፕ ክፉኛ ብስጭት እንዳደረባቸውና ያንኑም አስከትሎ ኢትዮጵያ የመጀመሪያው ዙር የግድቡን የውሃ ሙሌት በስኬት ማጠናቀቋን ፕሬዝደንቱ የወደዱት አይመስሉም። ለዚህም ነው እርሳቸው ባሳለፉት ቀጥተኛ ትዕዛዝ አስተዳደራቸው ለኢትዮጵያ 130 ሚሊዮን ዶላር፣ አሁን ዛሬ እንደተሰማው ደግሞ 100 ሚሊዮን ዶላር ገደማ የሚሆነውን ገንዘብ ቀድሞ ስትሰጥ ከነበረው ገንዘብ ላይ የቀነሰች መሆኗ የተነገረው። የትግራይ ክልል ለሳውዲ አረቢያ መንግስት ግልጽ ይፋዊ ደብዳቤ መጻፉ ተሰምቷል። የትግራይ ክልላዊ መንግስት ለሳውዲ አረቢያ ግልጽ ደብዳቤ መጻፉ ተሰምቷል። የደብዳቤው ይዘት በሀገሪቱ የሚገኙ ኢትዮጵያውያን ስደተኞች እየደረሰባቸው ያለውን መጠነ ሰፊ ሰቆቃ በማስመልከት ስደተኞቹ ወደ ኢትዮጵያ እንዲመለሱ የሚደረግ ከሆነ ክልሉ ተቀብሎ እነርሱን ለማቆየትና ለማስተናገድ ዝግጁ የመሆኑን ነገር የሚጠቃቅስ ነው። የዓለም መነጋገሪያ የሆነው የኢትዮጵያውያን ሰቆቃ በሳውዲ እስር ቤቶች ተደጋግሞ የተስተጋባ ነው። አብዛኞቹ ስደተኞች የመንን ተሻግረው ከዛም ወደ ሳውዲ አረቢያ በማቋረጥ ስራ አግኝተው ያሰቡትን ለማሳካት ቢወጥኑም በመካከል በኮሮና ቫይረስ ምክንያትነት ከሀገር አገር ማቋረጥ ቀርቶ በቆዩበት ጦርነት በሚካሄድባት የመን እንኳን አማጽያኑ ወረርሽኙን ታስፋፋላችሁ በሚል እያሳደዷቸው ይገኛሉ። የሁቲ አማጽያን አገሪቱን ለቀው እንዲወጡ ጫና ሲያሳድሩባቸው በሚካሄደው ጦርነት ምክንያት እዛው የመን ውስጥ ሕይወታቸው ያለፈ ኢትዮጵያውያን ስደተኞች እንዳሉም ነው የተሰማው። ለጥቂት ጊዜ ባሉበት ከቆዩ በኋላ አማጺው የሁቲ ሰራዊትና በሳውዲ የሚመራው ጥምር በሚያደርጉት ውጊያ ሳቢያ ኢትዮጵያውያኑ ተጠልለውበት ከነበረው ስፍራ ለቀው እየወጡ ነው። በእስር ቤቱ የሚገኙት አብዛኞቹ ኢትዮጵያውያን የኮሮና ቫይረስን ሰበብ አድርጎ የየመኑ ሁቲ አማጺ ቡድን በጦርነት ከሚታመሰው ግዛቱ በኃይል ያሳደዳቸው ናቸው። ሁቲዎች ከየመን እንዲወጡ፣ ሳውዲዎች ደግሞ ወደ ግዛታቸው እንዳይገቡ በሚያደርሱት ጫና በርካታ የሞቱ ኢትዮጵያውያን እንዳሉ ይነገራል። ሂዩማን ራይትስ ዋች የተባለው የሰብአዊ መብቶች ተቆርቋሪ ድርጅት በነሐሴ ወር መጀመሪያ ላይ ባወጣው መግለጫም የየመን ሁቲ ታጣቂዎች በሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን ከሰሜናዊ የመን ማስወጣታቸውንና በፈጸሙባቸው ጥቃት መገደላቸውን አስታውቆ ነበር። ድርጅቱ የተለያዩ ኢትዮጵያውያንን በማናገር አገኘሁት ባለው መረጃ መሰረትነት ጥቂት የማይባሉ ስደተኞች ተገድለዋል። ከዚህ በተያያዘም ከየመን ወደ ሳውዲ አረቢያ ድንበር የተባረሩት ስደተኞች በድንበር ጠባቂዎች ሌላ ጥቃት እየደረሰባቸው ነው። በዚህም የተወሰኑት ሲሞቱ፣ በመቶዎች የሚቆጠሩት ወደ ተራራማ አካባቢ ሸሽተዋል። ኢትዮጵያውያን ስደተኞች ከየመን ወጥተው ወደ ሳውዲ አረቢያ እንደገቡ የኮሮና ቫይረስ ክስተትን ተከትሎ አሁን ባሉበት እስር ቤት ውስጥ 6 ወር ሊሆናቸው የተቃረቡ ናቸው። አብዛኞቹ ኢትዮጵያውያን የሆኑት እነዚህ ስደተኞች ያሉበት ሁኔታ እስር ቤት ሳይሆን የምድር ላይ ሲኦል ነው ሲሉ ካሉበት ሆነው ድምፃቸውን አሰምተዋል። ይህን የዜጎችን ሰቆቃ ምክንያት በማድረግ ነው እንግዲህ የትግራይ ክልላዊ መንግስት ለሳውዲው ንጉሥ ቤን ሳልማን ግልጽ የሆነ ደብዳቤ መጻፉ የተሰማው። ትናንት በትዊተር ላይ በስፋት የተንቀሳቀሰው ይህ ይፋዊ ደብዳቤ ክልላዊ መንግስቱ ከሳውዲ የሚመለሱ ኢትዮጵያውያንን ተቀብሎ ለማቆየት ዝግጁ የመሆኑንና በዚህ ዙሪያ የፌዴራል መንግስቱ ቸልተኝነት እንጂ ክልሉ በራሱ ወገን ከሳውዲ ጋር ተቀራርቦ በመስራት በእስር ቤት የሚገኙ ኢትዮጵያውያንን ተቀብሎ ለማስተናገድ ዝግጁ መሆኑን የጠቃቀሰበት ደብዳቤ ነው በስፋት የተሰራጨው። ለዚህም የሳውዲ መንግስት በመልካም ፍቃዱ በእስር ቤት የሚገኙ ዜጎችን ሙሉ ወጪ ሸፍኖና ከትግራይ ክልል ጋር በቅርበት ተነጋግሮ ሁኔታዎችን የሚያመቻች ከሆነ የትግራይ ክልል ስደተኞቹን ተቀብሎ ለማስተናገድ ዝግጁ መሆኑን የሚገልጽ ደብዳቤ በይፋ ለሳውዲ አረቢያ መንግስት መጻፉን የተሰማው። በዚህም ስደተኞቹ በቀጥታ ከሳውዲ ወደ መቀሌ አሉላ አባነጋ አውሮፕላን ማረፊያ መምጣት እንደሚችሉ ክልሉ ያለውን ዝግጁነት ያሳየበትን አረፍተ ነገር ደብዳቤው ላይ አኑሯል ነው የተባለው። ጉዳዩን አስመልክቶ የውጭ ጉዳይ ሚኒስቴርም ሆነ የትግራይ ክልል ኮሚኒኬሽን ቢሮ ይህ ነው የተባለ ይፋዊ መግለጫ አላወጣም። ሆኖም ትናንት የተሰራጨው ደብዳቤ በይዘቱ እንዲህ ያለ መልክ አለው።